ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ ቢበረታም መከራው ባንቺ ምልጃ አርፋለሁ።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ማዕከል ተዘጋጅቶ የሚቀርብ የዕለቱ የስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ጥቅምት አመ 10። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥቅምት 10 በዚች ቀን ለአባቶች ሊቃነ ጳጳሳት ሰባተኛ የሆነ የእስክንድርያ አገር ሊቀ ጳጳሳት አውማኒዮስ አረፈ። ይህም ቅዱስ ከታናሽነቱ ጀምሮ ንጹሕ፣ ትሑት የሆነ ለእውነተኛ ሥራ ሁሉ የሚያገለግል ነበር። ቅዱስ አብሪሚዮስም ትሩፋቱን አይቶ ዲቁና ሾመው። በዲቁና አገልግሎትም 10 ዓመት ኖረ። ዮስጦስም ሊቀ ጵጵስና በተሾመ ጊዜ ትሩፋቱንና የሃይማኖቱን ቅንነት ተመለከተ። ምዕመናንንም ማስተማር እንደሚችል አውቆ ቅስና ሾመው። ከዚህም በኋላ ቅዱስ ዮስጦስ ባረፈ ጊዜ ይህን አባት አውማኒዮስን መርጠው ሊቀ ጵጵስና ሾሙት። የአብያተ ክርስቲያናትንም ሥራ ሁሉ ተረከበ። መናፍቃንንም ተከራክሮ የሚረታቸው ሆነ። ብዙዎችንም ከስህተታቸው መለሳቸው። ጌታችን ኢየሱስ ክርስቶስም በመለኮቱ ከአብ ከመንፈስ ቅዱስ ጋር ትክክል እንደሆነ ግልጽ አድርጎ አስተማራቸው። በሹመቱም 13 ዓመት ከኖረ በኋላ በአንስጣዮስ ሰባተኛ ዘመነ መንግሥት በዚች ቀን አረፈ። በዘመኑም የሶፊያ ሦስቱ ልጆቿ በሰማዕትነት አረፉ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአውማኒዮስ ለሠናይት ዘኀረያ እስከ ደለወ ይሰየም በመንበረ ማርቆስ ዘእስክንድርያ ዘተጋደለ ይሚጥ ውሉዳ ለአቅሌስያ ወበመዋዕሊሁ ለንጉሥ አንስጣስያ ዋልዲሃ ለስምዕ መጠወ ሶፊያ። በዚችም ቀን ከከሃዲ ንጉሥ መክስሚያኖስ ሰራዊት ውስጥ የቅዱስ ባኮስ ባልንጀራ የሆነ ቅዱስ ሰርጊስ በሰማዕትነት አረፈ። ንጉሥ መክስሚያኖስም ወደ ሶርያ አገር ወደ አንጢያኮስ በላካቸው ጊዜ ቅዱስ ባኮስን ከውሃ በማስጠም በዚህ ወር በአራተኛ ቀን ገደሉት። ቅዱስ ሰርጊስን ግን አስሮ በወህኒ ቤት አኖረው። ከዚህም በኋላ በእግሮቹ ውስጥ ረጃጅም የብረት ችንካሮችን ቸንክረው ከፈረሰኞች ጋር ሩጻፋ ወደሚባል አገር እንዲወስዱት መኮንኑ አዘዘ። ሲወስዱትም ያስሮጡት ነበር። ደሙም በምድር ላይ እንደ ውሃ ይፈስ ነበር። በጎዳናም አንዲት ድንግል ብላቴና አገኘ። ከእርሷም ዘንድ ውሃን ጠጣ። ሥጋዬን ትወስጂ ዘንድ እስከ ሩጻፋ ተከተይኝ አላት። እርሷ መራራችለት፣ ለጉልምስናውም አዘነችለትና ተከተለችው። አንጢያኮስም እንዲህ ብሎ ጽፏልና ሰርጊስ ትእዛዜን ተቀብሎ ለአማልክት ካልሰዋ ራሱን በሰይፍ ይቁረጡ። እርሱም ለቅዱስ ሰርጊስ ወዳጅ ነበርና ስለ እርሱም ይህችን ሹመት አግኝቷት ነበርና። በዚያንም ጊዜ ወታደሩ የቅዱስ ሰርጊስን ራስ ቆረጠው። ያችም ብላቴና ቀርባ ከእርሷ ጋር በነበረ የጸጉር ባዘቶ ከአንገቱ የፈሰሰውን ደሙን ተቀበለች። የስደቱም ወራት እስካለፈ ድረስ ሥጋውን ጠበቀች። ከዚህም በኋላ ያማረች ቤተ ክርስቲያን ተሰራችለት። 15 ኤጲስቆጶሳትም አከበሯት። የቅዱስ ሰርጊስንም ሥጋ በውስጧ አኖሩ። ከእርሱም ብዙ ድንቆች ታምራት ተገለጡ። እጅግ ሽታው ጣፋጭ የሆነ በሽተኞችን የሚፈውስ የሽቶ ቅባት ከሥጋው ይፈስ ነበርና። ለእግዚአብሔር ምስጋና ይግባው። እኛንም በዚህ በቅዱስ ሰርጊስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለሰርጌስ እንተ ላዕሌሁ ኀለፋ መዋግደ ሥቃይ ኵሎን በምድረ ፎራት ወሩጻፋ ሐራዊ በመጥባሕት አመ ለክሳዱ ሰየፋ ከመ ተመነየ ወከመ ተሰፈወ ተስፋ ለአክሊለ ሕይወት ወስምዕ ይእዜ ተወክፋ። በዚችም ቀን መስተጋድል የሆነ ቀሲስ ዮሐንስ አረፈ። ይህም ቅዱስ ከተጋድሎ ብዛት የተነሳ ራሱን በሚላጭ ጊዜ በውሃ አያርሰውም። እግዚአብሔር በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን።
ሰላም ለዮሐንስ ዘአጻወመ ነፍሶ እምፍትወተ ዓለም ዘበተግህሶ ዝንቱ ጻድቅ አክሊለ ምስጋና ኀሢሦ ምንተኒ በማይ እንበለ ያርኅሶ በአፈ መላጽ ይትቀረጽ ወይትላጸይ ርእሶ። ጥቅምት 10 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሳን ባኮስና ሰርጌስ ሰማዕታት፣ ቅዱስ ዮሐንስ መስተጋድል፣ አባ አውማንዮስ ሊቀ ጳጳሳት። ወርኃዊ በዓላት፦ ቅዱስ ናትናኤል ሐዋርያ፣ ቅዱስ ኒቆላዎስ ዘሀገረ ሜራ፣ አቡነ መልክዐ ክርስቶስ፣ ቅዱስ ያዕቆብ ሐዋርያ ወልደ እልፍዮስ፣ ቅድስት እሌኒ ንግሥት፣ ታላቁ ቅዱስ ቆስጠንጢኖስ፣ ቅዱስ ዕፀ መስቀል። ከክርስቶስ ፍቅር ማን ይለየናል? መከራ ነውን? ሐዘን ነውን? ስደት ነውን? ራብ ነውን? መራቆት ነውን? ጭንቀት ነውን? ሾተል ነውን? መጽሐፍ እንዳለ ስለ አንተ ዘወትር ይገድሉናል፣ እንደሚታረዱ በጎችም ሆነናል። ነገር ግን በወደደን በእርሱ ሁሉን ድል እነሳለን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 35 እስከ 37። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘ አንብቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ ወንጌል ሰባክያን፣ ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ አይበረታም መከራው